ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታው ከጠራኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ፣ እሱን እሱን ይላል።
ኃላፊነት በለው በላይ ላይ ይመጣል። በተለይ በዮሐንስ ወንጌል፣ በማቴዎስ ወንጌል ምዕራፍ 21 ከቁጥር 15፣ ምሳም ከበሉ በኋላ ኢየሱስ ስምዖን ጴጥሮስ ዮና ልጅ ስምዖን ሆይ፣ ከነዚህ ይልቅ ትወደኛለህ አለው። አዎ ጌታ ሆይ፣ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ቁጥር 16፣ ደግሞም ሁለተኛ ጊዜ የዮና ልጅ ስምዖን ሆይ፣ ትወደኛለህ አለው። አዎ ጌታ ሆይ፣ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ፣ ትወደኛለህ አለው። ሶስተኛ ሶስተኛ ትወደኛለህ ስላለው ጴጥሮስ አዘንና ጌታ ሆይ፣ አንተ ሁሉን ታውቃለህ፣ እንድወድም አንተ ታውቃለህ አለው ይላል። እግዚአብሔር የተባረከ ይሁን። ኢየሱስም በጎቼን አሰማራ ብሎ ተናገረው ይላል። እግዚአብሔር ይመስገን። ዛሬ አንዳንድ ሰው በምሕረቱ ብዛት ይሾማል። አጠገብ ያለው ነካ አድርጎና ከአንዱ ጸጋ በለው፣ ወደ ሌላ ጸጋ በለው፣ ትሾማለህ በለው። አንዳንድ ሰው ዛሬ በምሕረቱ ብዛት ሌላ ጸጋ፣ ድርብ ጸጋ። እስኪ አሜን በሏ። አንዳንድ ሰው ላይ የሚታይ ጸጋ ዛሬ ምሽት ይገለጣል። አላውቅም፣ እግዚአብሔር እንደዚህ አለኝ፣ ማዕረግ ዛሬ በላያችሁ ላይ እደፋለሁ። እስኪ ጩና አጠገብ ያለው ነካ አድርጎና እንዲህ በለው፣ ሌላ ጸጋ በለው፣ በአንተ ላይ በለው ይገለጣል። አሜን። በተለይ በማቴዎስ ወንጌል፣ በዮሐንስ ወንጌል ማለት ምዕራፍ በተለይ 21 ላይ በተለይ እኔ ባነበብኩበት ምሳም ከበሉ በኋላ ብሎ ይናገራል። ይሄ ሹመት ደግሞ በተለይ የሆነው ከአራተኛው ቀን ወይም አራተኛው ቀን ላይ የመጣ ሹመት ይመስለኛል። ምክንያቱም ከትንሣኤው ማግስት ብሎ ስለሚናገር ጌታ ኢየሱስ ክርስቶስ ታልፎ የተሰጠው አርብ ነው። እሁድ ማለት ቅዳሜ ዕለት ቀብር ላይ ነበረ፣ እሁድ ነበር፣ በዛው አርብ ማታ ነበር። በተለይ እሁድ ከሰዓት እንደተነሳ መጽሐፍ ቅዱሳችን ይናገራል። ከትንሣኤው ማግስት በኋላ በተለይ በጣም በልዩ መንገድ ጌታ ኢየሱስ ክርስቶስ ከትንሣኤው ማግስት በአራተኛው ቀን እንደመጣ፣ በላያቸው ላይ ደግሞ ጴጥሮስን በልዩ ሁኔታ እንዳናገረው መጽሐፍ ቅዱሳችን ይናገራል። ከዛም በፊት ግን በጣም የሚገርመው ነገር በተለይ ከዛም በፊት አይታችሁ እንደሆን በትንሣኤው ማግስት በተለይ ወይም እኛ ወይም ሰኞ ቀን ብለን እንደምንጠራው ያህል ቀን ጌታ ኢየሱስ ክርስቶስ እና ጴጥሮስ ሐዋርያቶች ሁሉ ተሰብስበው አሳ ሊያጠምዱ በሄዱበት ቦታ ላይ ማልዶ በመምጣት ልጆች ሆይ፣ የሚበላ ነገር አላችሁ በማለት እንደጠየቃቸው፣ እነሱም ጌታ ሆይ፣ ምንም ነገር አልያዝንም፣ ምንም ደክመን ሌሊቱን ሙሉ አደርን፣ ምንም አልያዝንም ብሎ እንደተናገሩ መጽሐፍ ቅዱሳችን ይናገርና በተለይ በጣም በዛ ቦታ ላይ ያሉ መረባችሁን በስተቀኝ ጣሉ እንዳላቸው መጽሐፍ ቅዱሳችን ይናገራል። ያኔ እንዲህ አሉት፣ ሌሊቱን ሙሉ ደከመን፣ ምንም አልያዝንም በማለት እንደመለሱ መጽሐፍ ቅዱሳችን ይናገራል። በዛን ጊዜ ልክ መረባቸውን ሲጥሉ ሊጎትቱት የማይችሉ 150 የሚያካክሉ ትልልቅ ዓሣዎችን እንደያዙ፣ ጴጥሮስ ግን ከዓሣው በኋላ አንድ ነገር ተናገረ። ጌታ እኮ ነው የሚል በተለይ ቃል ተናገረ። ጌታ የተባረከ ይሁን። ታምራት ሁሉ ባለበት ሁሉ ላይ ጌታ እንዳለ ጴጥሮስ በደንብ የገባው ይመስለኛል። እግዚአብሔር ይመስገን። አሁን ይሄንን በተለይ አሳ ከያዙ በኋላ፣ ምሳም ደግሞ ከበሉ በኋላ፣ በተለይ በምሳ ቦታ ላይ ሐዋርያቶቹን በአንድነት በተቀመጡበት በተሰባሰቡበት ጌታ ወደ ጴጥሮስ ጋር መጣና አንድ ነገር ከምሳው በኋላ ሲያወራው እናያለን። የሚጠይቀውም ነገር እንዲህ ነው። አንተ ጴጥሮስ ሆይ፣ አንተ ኬፋ ሆይ፣ ከነዚህ ሁሉ ከፊት ካሉ ሐዋርያቶች ይልቅ ትወደኛለህ በማለት ጌታ ኢየሱስ ክርስቶስ ሲጠይቀው እናያለን። እግዚአብሔር የተባረከ ይሁን። በተለይ ጴጥሮስም አዎ ጌታ ሆይ እወድሃለሁ ብሎ እንደመለሰ መጽሐፍ ቅዱሳችን ይናገራል። ሃሌሉያ።
አሜን።
የሚገርመው ነገር ትወደኛለህ ብሎ ሲናገር አዎ እወድሃለሁ ጌታ ኢየሱስ ክርስቶስ ሲል፣ ኢየሱስ ክርስቶስ ሲል እንዲህ አለው፣ በጎቼ ምን አድርጋለው አሰማራልኝ አለ። እግዚአብሔር የተባረከ። አንዳንድ ሰው ዛሬ ኃላፊነት ይቀበላል። በጸጋ ውስጥ ያለውን የበረከቱን ጉልበት አቅባለው ነካርኮና የማይጣል በለው፣ ኃላፊነት በለው በላይ ላይ ይመጣል። አንዳንድ ሰዎች ዛሬ በምሕረቱ በኩል ኃላፊነት በላቸው ላይ ይመጣል። አደራ የሚቀበሉ ታማኝ ሰዎች ከዚህ በኋላ ይነሳሉ። ኃላፊነት የሚሸከሙ እስቲ ጮኻችሁ አሜን ይባላል። ኧረ አሜን ይባላል። ደግሞ ሲጠይቀው እናያለን። በጣም የሚገርመው ነገር እንዲህ ብሎ ይናገራል። ዳግም አሁንም መጣና ከነዚህ ይልቅ አለው፣ ሁለተኛ ጊዜ ይላል። አዎ እወዳለሁ ካለ በኋላ እንድወድ አንተ ታውቃለህ አለው። ግልገሎቼን አሰማራ። ደግሞ ሁለተኛ ጊዜ የዮና ልጅ ሲሞን ሆይ ከነዚህ ይልቅ ትወደኛለህ አለው። እንድወድ አንተ ታውቃለህ በማለት ሲጠይቀው ጌታ እንደዚህ አለው፣ ጠቦቶቼን አሰማራ። አሜን ነው ወይ? ከዛ ዳግም ደግሞ ሶስተኛ ጊዜ ሲጠይቀው እናያለን። ከዛ በኋላ እንድወድ ጌታ ሆይ አንተ ታውቃለህ አለው። ሶስተኛ ጊዜ ስለጠየቀው ፈራ። ጴጥሮስ አንድ ነገር ይገባዋል። ሃሌሉያ። ጴጥሮስ ምን አይነት ሰው እንደሆነ መጽሐፍ ቅዱሳችን ወደኋላ ዞር ብለን ስናይ የሚገርመው ነገር በተለይ ጌታ ኢየሱስ ክርስቶስ ታልፎ በሚሰጥበት ሰዓት ላይ እኔ በተለይ ወደ አባቴ እሄዳለሁ ታልፌ በወንበዶች እጅ ታልፌ እሰጣለሁ ስል አንድ ነገር ጴጥሮስ ተናገረ። እኔ ሞታለሁ ስል ይሄ ባንተ አይድረስ፣ ከዛ በጣም እናንተም ትተውኛላችሁ ስል አረ ጌታ ሆይ ኢየሱስ ክርስቶስ ካንተ ጋር እስከ ሞት እኔ እታመናለሁ፣ እኔ የሚሰጥ ሰው ነኝ በማለት ራሱን በጣም ብድግ ብሎ ያሳየ ሰው ነው። መልሶ ደግሞ በተለይ በገረድ ፊት የካደ ሰው ነው። ጌታ ኢየሱስ ክርስቶስ ኃላፊነት መጥቶ የሚሰጠው በተለይ በገረድ ፊት፣ በተለይ በወንጀለኛ ፊት፣ በጣም ባልሆኑ ሰዎች ፊት የካደ የሆነ ሰው ነው። ጌታ ኢየሱስ ክርስቶስ ይህንን ማንነቱን ያወቀ ከነዛ መካከል ትወደኛለህ ይለዋል ዳግም። አሜን። በተለይ ሶስት ጊዜ ነው የካደው አላውቆም ብሎ፣ ያውም በተራ በተራ ሰዎች ፊት። እግዚአብሔር ይመስገን። ይህን ሰው መጣና በጎችን ጠብቅ፣ ግልገሎችን አሰማራ። አሜን። እነሆ ጠቦቶችን ጠብቅ በማለት ይሄ በግ ጠብቅ ያለው አይደለም፣ ትውልድን ጠብቅ ያለው ነው። አሜን ነው። እንግዲህ ይሄ ሰው ካንተ ጋር እስከ ሞትም እነሆ እስከ ሕይወትም ድረስ ማንነትን አሳልፌ እሰጣለሁ ያለውን ሰው ጌታ ኢየሱስ ክርስቶስ በጎችን ጠብቅ ይለዋል። አሜን ነው። አረ ምሕረቱ ሰፊ ነው። ብዙ ሰዎች ዛሬ በምሕረቱ ብዛት በቤቱ ላይ ይሾማል። አጥባለው ነካርጎና የኃላፊነት ጸጋ በለው በአንተ ቤት ይወጣል በለው። አጥባለው ነካርጎና አንተ በለው ትንቢትን አንተ በለው፣ ኬፋነ በለው፣ ቤተ ክርስቲያንን በለው፣ ዛሬ በለው ጌታ ኢየሱስ ክርስቶስ በአንተ ይመሰርታል። የገሃነም ደጆች በለው አይቋቋምህም። የገሃነም ደጆች የማይቋቋማቸው ኃላፊነት የሚሸከሙ ጅኒ መጥቶ ተጋጭቶ የሚወድቅባቸው የእግዚአብሔር ኃያላን ከዚህ ጉባኤ ይወጣል። በምሕረቱ ኃይል ብዙ ሰዎች ዛሬ በእግዚአብሔር ፊት ቦታ ያገኛል። እስቲ ጮኻችሁ አሜን በሉ። እስቲ ጮኻችሁ አሜን። ጴጥሮስ በእግዚአብሔር ፊት የተቀመጠው በምሕረቱ ኃይል ነው። አሜን ነው። ቆይ የካደው እሱ ነው፣ ግን መጥተው ትወደኛለህ ይለዋል። አሜን ነው። ሰውየው ሲታሰብ አቅም ስለሌለው ነው by the way የካደው። ጸጋ አቅም ስለሌለው ነው የተው። ነገር ግን ጌታ ደግ ነው፣ የሰው ልክ ያውቀዋል። እስቲ አሜን በል። ጥበብ እንዳለብህ፣ እውቀት እንዳለብህ፣ ማንነት ምን እንደሆነ በደንብ ያውቀዋል። አሜን ነው። ለካ በመውደድ ውስጥ ነው ኃላፊነትን ሰው ሊሸከም የሚችለው። አንድ ሰው አንድ ኃላፊነት ሊሸከም የሚችለው የማይወደውን ነገር ሊሸከም አይችልም። ከዛ ነገር ጋር ሊደክም አይችልም። አሜን ነው። ጌታ ኢየሱስ ክርስቶስ ይሄ የገባው ይመስለኛል። አገልግሎት by the way ዋጋ ያስከፍላል። አደራ፣ ኃላፊነት ዋጋ ያስከፍላል። በሰው ትገፋለህ። አጠገብ ያለው ሰው ትናቃለህ። ጠላት ይነሳባል፣ ሰዎችን ያስነሳባል። ቅርብ ሩቅ ያለው ሰው ያወራል። ይሄ ደግሞ በጣም አንድ ሸሚዝ ቀይረ ብትገኝ ቀይረ ይላል። ይህ በቃ ብዙ ሰዎች ይመጣሉ። የሆነ ነገር መኪና ብትገዛ ከየት አምጥቶ ነው ይላል። አሜን ነው። የሆነ ነገር እግዚአብሔር ቢሰጥ በር ቢከፍትልን ሁሉም ሰው ቆይ እሱ አገልጋይ አይደለም ከየት አምጥቶ ነው። አንዳንድ ሰዎች ደግሞ በልቶ በቃ እንዲያድር ሁሉ አይፈልግም። አንዳንድ ሰዎች በቃ አገልጋይ ማለት ሸምበቆ ነው፣ ባሪያ ነው፣ በቃ እንትን ነው፣ እሱ ቱቦ ነው ይሉና በቃ ለዛ ሰው የሚሰጡት value ም በቃ ደካማ ነው። አሜን ነው። እና በጣም ደካማ ነው።
ይህንን ነው በተለይ ኃላፊነት በዚህ ሰውም ይህንን ያውቃል። ጌታም ኃላፊነት ሰው እንደሚሸከምም ደግሞ በተለይ በፍቅር ሰው እንደሚይዝ በደንብ ስለሚገባው ነው መሰለኝ ያናገረው። ጌታ ይባረክ። ማንኛውም ሰው የማይወደውን ነገር ኃላፊነት ሊሸከም አይችልም። የማይወደውን ነገር፣ ላልገባው ነገር ኃላፊነት መቀበል ሰው አይፈልግም። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስም በጎችን አሰማራ፣ ግልገሎችን፣ ጠቦቶችን ከማለቱ በፊት ትወደኛለህ ነው ያለው። አሜን ነው። ጴጥሮስ ይወዷል፣ አሳልፎ መስጠትም አይፈልግም። ግን አቅም አጠረው። በሰዎች ፊት ሁሉ አንደበቱ ይታወቃል። ገሊላ ሰው እንደነበር፣ ከእሱ ጋር እንደነበር ማንነት ሁሉ ያስታውቃል። አለባበሱ ያስታውቃል። ግን አሳልፎ መስጠት አይፈልግም። ጸጋ ግን በላዩ ላይ አልመጣበትማ። ለዚህ ነው አሳልፎ የሰጠው። ኢየሱስ ይባረክ። የካደው ለዚህ ነው። ጌታ ኢየሱስ ክርስቶስ አቅሙን ያውቀዋል። እግዚአብሔር ይመስገን። ሶስቴ ትክዳለህ ያለው ምክንያቱም ጸጋ አልመጣበትማ። እግዚአብሔር ይመስገን። አንዳንድ ሰዎች ዛሬ እርግጠኞቹ ነው የፖስ ቅባት በላችሁ ላይ ይሰራል። የምትናገሩት የአንደበታችሁ ቃል በጠላታችሁ ፊት ሁሉ ይከብዳል። ማንነታችሁን ያላወቃችሁ ሰዎች አላችሁ። ዛሬ ማንነታችሁ ቤተ ክርስቲያንን የምትሸከሙበት፣ የምትመሩበት፣ እነሆ አገልግሎት እንዴት ማገልገል እንዳለባችሁ በላችሁ ላይ ዛሬ አቅም ይወርዳል። የእግዚአብሔር ጸጋ በላችሁ ላይ ይመጣል። አጥባለው ነካርኮነ ጸጋ ይመጣብሃል በለው። ሁሉን የሚያስችል በለው። እስኪ የእግዚአብሔር ጸጋ በለው በላይ ላይ ይመጣል በለው። ኧረ አሜን አሜን። ኢየሱስ ይባረክ።
ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታው ከጠራኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ እሱን።